ሰላም ሰላም ሰላማችሁ ብዝት ይበልልኝ የኔ ማይ ቤተሰቦች በሙሉ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ለእናንተም ሰላም ፍቅር ብዝት ብዝት ይበልላችሁ እያልኩ ዛሬ በአሳዛኝ ቪዲዮ መጥቼላችኋለሁ ማለት ነው። ሁልጊዜ ችግርና መከራ መቼም ከኛ ከኢትዮጵያውያኖች ላይ ወጥቶ አያውቅም። ብቻ በጣም ከባድ ነው ማለት ነው። እና እየተከሰተ የምናየው ነገር ከቀናት ቀናት እየጨመረና የሚያሳዝንና የሚሰቀጥ ነገር ነው የምናየው ማለት ነው። እንደተለመደው ባህር መምጣት ዛሬም ነገም መቼም የማይቀንስ ሁልጊዜ እህት ወንድሞቻችንን የአሳራት አድርጎ የሚያስቀር ስደት መቼም ቢሆን መቼም የማይጠፋ ወደፊትም ይሁን ወደ ኋላም ስንት እህቶቻችን ያለቁበት ይህ የተረገመ የየመን ባህር አሁንም እንደባለፈው 146 የሚሆኑ እህትና ወንድሞቻችን በባህር ተበሉ ማለት ነው። የአሳራት ሆነው ቀሩ። ከአሁን በፊት የነበረው 188 ሰው እናት ያለ ጧሪ ቀባሪ ቀርታ እውነት ሞታለች ወይስ አለች የሚለውን ሳታቅ እንባዋ ፈሶ ቁስሏ ሳይደርቅ ድጋሚ ሆኖ ደግሞ እቺ የኢትዮጵያ እናት ሁልጊዜም ቢሆን የምታለቅስበት የምታዝንበት ነገር አቷት አያውቅም። እነሱም ሲነግሯቸው አይሰሙም። በባህር አትምጡ ሲባሉ አይሰሙም። እናንተ ለራሳችሁ እየሰራችሁ፣ እናንተ እንደዚህ እያደረጋችሁ ነው የሚሉት፣ አትምጡ ተብሎ ሲነገሯቸው ራሱ አይሰሙም ማለት ነው። ግን እናት ልጅ ወልዳ ያለ ጧሪ ቀባሪ ቀረች። ልጅም ያልፍልኛል፣ ከኔ አልፎ ተርፎ ቤተሰቦቼን እጠቅማለሁ ብሎ ማቄን ጨርቄን ሳይል በባህር ተንጠልጥሎ የሚመጣው ሀገራችን ባለው ጦርነት ምክንያት ሀገራችን ወጥተን ገብተን የምንሰራበት ምንም አይነት ነገር ስለሌለ ነው። ተማሪው ትምህርቱን አቋርጦ በየቤቱ ነው ያለው። ነጋዴው መነገድ አይችልም። ገበሬው ማረስ አይችልም። ሀገራችን በጦርነት ታምሳ ሁልጊዜ እያነባች ያ ትልቅ ገበሬ ለራሱ ተርፎት ደልቶት ገበያ አውጥቶ ለከተሜ የሚያበላው ገበሬ አሁን በጦርነቱ ምክንያት በምንሰራው ግፍ አንጻርም ዝናብ ክረምት ላይ ጠፍቶ የማያውቀውን ክረምት ላይ ዝናብ ጠፍቶ ያ ብሉልኝ የሚለው ገበሬ ለራሱ ረሃብ እየተራበ ነው ያለው። ያን ለማሸነፍ ደግሞ የተወለዱት ልጆች በወጣትነታቸው ቤተሰቦቻቸውን ማገልገል ስላለባቸው ብድግ ብሎ የሚወጡት በእነሱ መፍረድም አይቻልም። ምክንያቱም ሀገር ላይ ወጥተው ካልሰሩ ወይ ተምረው ካልገቡ ቁጭ ብለው ቤተሰቦቻቸው ሲራቡ እነሱም ሲቸገሩ ማየት ስለማይፈልጉ አማራጭን ስደት ያደርጋሉ ማለት ነው። የሀገራችን ጦርነት ከቀን ወደ ቀን ስቃዩ እየጨመረ እንጂ እየቀነሰ አልመጣም። ሀይባይም የለም። በመሀል ህዝባችን አለቀ፣ ቤተሰቦቻችን አለቁ። ኢትዮጵያ ላይ በጦርነት፣ በረሃብ፣ በመሰደድ እንደገና ደግሞ እዚህ መጥተው የአሳ ራት ሆነው የሚቀሩ ስንት የሚያማምሩ ህፃናቶች ገና በአስራዎቹ ቤት ያሉ አሉ። 20 ቤቶች ከዛ በላይም አሉ። በተለይ ደግሞ ሁሉም የአማራ ወጣት ነው። ራያን ይዞ እንደዚህ ወሎ ምናምን እንዳለ በተለይ ደግሞ በተለይ በጣም በብዛት የሚበዙበት የራያ ተወላጆች ናቸው።
የራያ ተወላጆች አሁን ብቻ አይደለም፣ ድሮም ጀምረው በስደት ላይ እየመጡ አለቁብን። እናት ወልዳ የወላድ መካን ሆነች። ሰው ሲሞት እኮ አልቅሳችሁ ሬሳውን አይታችሁ የምትቀብሩት ሰውና ስደት ላይ ይሙት ይዳን አለ የለም ያልታየ የአሞራ እራት ሆኖ የቀረ ከሞቱ አሟሟቱ የእናት ጭንቀት አስቡት እባካችሁ። ሀገር ያላችሁ ልጆች ወደዚህ አትምጡ ተብላችሁ ብዙ ቪዲዮ ብታዩም ብዙ ማስፈራሪያ ብዙ ነገር ቢደርስባችሁ መስማት አልቻላችሁ። ግን እናንተ ራሳችሁ ውስጣችሁ ምከሩና ለእናታችሁ ብትኖሩላት፣ ለእናቴ እኔ ከጎኗ ሁኜ አይዞሽ እናቴ ብቻ ብላት ይበቃል ብላችሁ ለእናታችሁ አስቡና በሀገራችሁ ላይ ኑሩ። አረ እባካችሁ፣ አረ በመቤቴ እባካችሁ የሚሏችሁን ስሙ። እንዴ ስራ የለም መታችሁ ስራ የለም የሚሰሩ ስራ የለም ስትባሉ አሰሙ። እንደገና አረብ ሀገር ያላችሁት ወንድሞችን በባህር ከምታመጧቸው እናንተ ለእነሱ ካዘናችሁላቸው በባህር የሚመጡበት ብር መቼም ህጋዊ ሆነው ከሚመጡበት ብር ቢበልጥ እንጂ አያንስም። የየመን ደላላ እዛ ቁጭ ብሎ ጫቱን እየቃመ የሚበላው ብር በህጋዊ መንገድ ማምጣት የሚችል ነው። ለምን በህጋዊ አታመጧቸው? አሻራ ኑሮባቸው ሳኡዲ መመለስ ባይችሉ እንኳን ለምን እናንተ ሌላ ሀገራት አትሞክሩ? ሳኡዲ ብቻ ነው እንዴ ተሰርቶ መቀየር ያለ? ሳኡዲ የሞተች ሀገር ናት። አሁን ድሮ ነበር እንጂ አሁን አልፎባታል፣ አልቆባታል። እንኳንስ ለወንድ ይቅርና ለሴት ስራ የሌለበት ዘይቱ በየቤቱ ሆኖ እንዛርፍ ኢትዮጵያ እያስላከ የሚበላበት ጊዜ ነው ያለው በዚህ ሰዓት። ስለዚህ ያን ያክል የሚያጓጓ ነገር ኑሮ እንደዚህ በባህር ተጓቶ የሚያስመጣ የሚያጓጓ ተሰርቶ የሚገኝበት ሀገር አይደለም። አሁን እንደ ድሮ አይደለም። ያን ሲነገራችሁ መስሚያ ስለማሰሙ ነው። እናንተ እህቶችም በባህር ከምታመጧቸው ይልቅ process ጀምራችሁ በህጋዊ እንዲወጡ አድርጓቸው። ለነሱ እንኳን እነሱ አንዴ ወይ እንሞታለን ወይ እንድናለን ብለው ነው ተነስተው የሚመጡት። ግን ያቺ እናት የሁላችንም ኢትዮጵያዊ እናት አንዲት ነች። ስንት ተሰቃይታ በችግር ተቀራምታ ያሳደገችን እናት የሁላችንም እናት ያቺ መከረኛ እናት ናትና ለእሷ ስትሉ ኑሩ። እናንተ ተስፋ ብትቆርጡም እንኳ የመኖር ፍላጎት ባይኖራችሁ ለዛች ምስኪን እናታችሁ ኑሩላት። በቻላችሁት መጠን ጦርነቱ ተረጋግቶ ሀገራችን እንደ ድሮ ሰላሟ ተመልሶ ወጥተን ገብተን ነጋዴው ነግዶ ገበሬው አርሶ ተማሪው ተምሮ የሚገባበት ቀን እስኪመጣ ድረስ በትዕግስት ጠብቁ። እናንተ ካላችሁ እኮ ነገ ሌላ ቀን ነው። ስደት ላይ ስንት እህቶቻችን ሳያልፍላቸው ያለፈባቸው ነገ ሌላ ቀን ነው እያሉ ነው። ነገር ግን ደግሞ ትዕግስት ካለ ያም ቀን አልፎ ልናየው እንችላለን። እኛ በህይወት ካለን እኮ ብር ምድሮሹ ሌላ ሌላ ነገር ቀስ ብሎ የሚመጣ ነገር ነው። መጀመሪያ ግን የእኛ ህይወት መኖር ያስፈልገናል። ይህ ብር የተባለ ሰው ሰራሽ ወረቀት ስንቱን እህት ወንድሞቼን በልቷቸው ቀረ። ይሄን የየመን ባህር በፈጣሪ ስም የሚዘጋው ቢገኝ ወይም ደግሞ ውሃው ቢደርቅና እናትም ልቅሷ ቢያቆም ወጣቱም ከመሞት ቢያርፍ ከስቃይ ቢያርፍ በጣም ደስ ይለኝ ነበር። ይሄ ባህር የተባለ አዞ እምባ የፈሰሰበት የእናታችንን እንባ አጥቦ የማይጨርሰው ቁስል የየመን ባህር መና ምንን አድርጎ አስቀራቸው። ሃይባይም የለም። ህገወጥ ደላላዎችም ሊሰሙ አይችሉም። እነሱ የሚያስቡት የምትሰጣቸውን ሰው ሰራሽ ወረቀት ብር ከነፍስ አብልጠው አፋቸውን ከፍተው የሚጠብቁት አንድና አንድ ብር ነው። ህፃን ልጅ የ10 አመት ልጅ አይሉ፣ የ8 አመት ልጅ አይሉ፣ የ12 አመት ልጅ አይሉ፣ ገና ህፃን ልጅ ከብት እረኝነት ከሚጠብቅበት እያወጡ እያመጡ እያስጠፉ ካመጡ በኋላ ብር ሀውል እያሉ የራያ እናት አባቶች ያላቸውን አሟጠው እሱም አልበቃ ሲላቸው መሬታቸውን ለ2 አመት ለአመት እያኮናተሩ ያን ልጃቸውን ለማስወጣት ስንቶቹ ናቸው እርሻቸውን አኮናትረው ጾማቸውን የሚያድሩት? ምን አለ ህገወጥ ደላላዎችን እናንተ ታውቋቸዋላችሁ። የራያ ወጣቶችና የትግሬ ወጣቶች ናቸው ደላላዎቹ። እናንተ በምታውቁት ጠቁማችሁ ምን አለ እነሱን ከሀገር ብታጠፏቸውና ሀገር ሰላም ሆና የእናት እንባዋ ብትጠረግ። ህገ ወጥ ደላላ ማለት እኮ ሆዳሞች እኮ ናቸው። እዛ ጫት ጎትረው እየደበደቡ እየሰቀሉ ቪዲዮ ያደርጉላችኋል። እና እንኳን የወለደች እናት ይቅርና እኛ በሚዲያ ስናየው ሰፍሰፍ ብለን ነው የምናለቅሰው። ያቺ የወለደች እናት ግን አስቡት ምን እንደምትሆን። ሁላችንም ስንወለድ የተወለድነው ከእናት ነው። መቼም ማንም ሰው ያለ እናት ተፈጥሬያለሁ ያለ አባት ተፈጥሬያለሁ አይልም። ሁላችንም እናት አባት አለን። ያቺ እናት ደግሞ የሁላችንም እናት ናት። ኧረ ተው እባካችሁ፣ ኧረ እባካችሁ፣ ኧረ ህገ ወጥ ደላላዎች አቁሙልን። ኧረ እባካችሁ እንደው ሰርታችሁ ብሉ። ለእናንተስ የዚህ ሁሉ ለቅሶ፣ የዚህ ሁሉ የእናት ለቅሶ፣ እንደገና ደግሞ ሳውዲ ላይ የተቀመጠ እህትም ሆነ ወንድም ስንት መከራውን አይቶ ሰርቶ ያመጣውን ብር፣ ላቡን ጠብ እርግፍ አድርጎ ያመጣውን ብር ሀውል እያላችሁ እየቀጠቀጣችሁ ስትልኩላቸው ያላቸውንም የሌላቸውንም ተበድረው ተቀድመው የሚከፍሉ እነዛ እህቶችስ የነዛ እምባስ ለእናንተ ለጊዜው የኖርን ይመስላችኋል እንጂ ከእናንተ እኮ ከምንም እኮ አይጠቀም። ለፍተው ደክመው ያልመጣ ብር ሲጀመር ለምንም አይውልም። ነገ ሞትን ፈርታችሁ ስንት እህቶቻችሁ ተሰቃይተው ያመጡትን ብር የምትወስዱ፣ እሱንም እንኳ ወስዳችሁ በሰላም ልጆቹ ሳይገቡ ወይ ይያዛሉ ወይ ደግሞ እዛው ያሳራቱ ነው ይቀራሉ። ብሩንም ተቀብላችኋል፣ እነሱም በህይወት አልደረሱም። ታዲያ ያ ብር ለእናንተ ሰላም አለው? ሰላም ያለው ይመስላችኋል? ለጊዜው በልታችሁ የጠገባችሁ ይመስላችኋል። ግን ነገ ነገ ላይ ብትኖሩ ቢጠቅማችሁ ለጊዜው እንደሆነ እያወቃችሁ የምታሰቃዩ ሰዎች ነገ በነፍስ ትጠየቁበታላችሁ። በነፍሳችሁ ትጠየቁበታላችሁ። አሁን ለስጋችሁ ነው የምትኖሩት። አሁን የማንም ችግር ምንም መስሎ አይታያችሁም። የየመን ሰው ጋር አብራችሁ ተቀላቅላችሁ ቅጠል እንደ ፍየል እየቀነጠሳችሁ በሰው ሕይወት ላይ የምትጫወቱ ህገወጥ ደላላዎች መድኃኔዓለም ይቀንጥሳችሁ። የእናንተን ሕይወት ያሳጣ የስንት እናት አባት፣ እህት፣ ወንድሞቻችን ለቅሶ የእናንተን ሕይወት ይበጥሰው። የእናንተ ሕይወት እልፍ ትበል ማለት ነው። ምስኪኗ እህቴ፣ ምስኪኗ ወንድም፣ ምስኪኑ ወንድሜ ተሰቃይቶ መጥቶ እናንተ መቼም ስቃችሁ አትኖሩ። ምክንያቱም የሞት ደም ነው የምትበሉ የምትጠጡት፣ አፈር ብሉና ማለት ነው። የሞት ደም ደግሞ ሲያቃዣችሁ በስጋም እያላችሁ እንቅልፍ አተኙም። ህሌናችሁ ለህሌናችሁ የማይሰቀጥጣችሁ ኑሮ አስኖሩ። መጨረሻ ደግሞ በሰማይ ቤታችሁ እሳት ነው የምትቃጠሉት። እሳት ግቡ። ስትሞቱማ መቼም አናያችሁም እያለን ግን መድኃኔዓለም ያቃጥላችሁ። የስንቱ እንባ ተጠራቅሞ እናንተ ጋር እንባው ወደ ጋዝነት ተቀይሮ እሳት ሆኖ ይብላችሁ። ሌላ ምንም አልልም። ከአመት እስከ አመት፣ ከአመት እስከ አመት የኢትዮጵያ እናት ደረሰልኝ፣ በቃ ልጄ ደረሰልኝ፣ ልጄ ደረሰችልኝ ብላ ሳትጨርስ እያሽበለበላችሁ፣ ሴቶቹ ውሃ በሚቀዱበት፣ ወንዶቹ ደግሞ ህጻናቶች ከብት እረኝነት ባሉበት እያመጣችሁ እየደበቃችሁ፣ ይሄን ያክል ይከፈላል፣ ይሄን ያክል እያላችሁ በ artificial እየተለጨለጫችሁ እየላካችሁ፣ ይህን ፎቶ የማንም መኪና ስር ላይ ቆማችሁ በ filter ያበደ ፎቶ እየላካችሁ ህጻናቶች በሀገራቸው እንዳይማሩ፣ ቤተሰቦቻቸውን እንዳያግዙ እያደረጋችሁ ያላችሁ ህገወጥ ደላላዎችና በስደቱ ዓለም ሆናችሁ የምትልኩትን ፎቶ የማታውቁ ደንቆሮዎች ለእናንተም ነው ይሄ መልእክቴ። ደግሞ እኮ እዚህ መጥተው እኮ ሰርተው የሚቀየሩ እኮ በሆነ እዚህ በመጡ ገና የመጡበትን እንኳ የተበደሩትን ብድር ሳይከፍሉ ይሄ dim light አለ፣ እሱን ሰግጠው ሰርግ በሚባል ጣጣ ገና እኮ የመጡበት አልተከፈለም። ሲጨማለቁ ታያቸዋላችሁ። እንደገና ሌላ ብድር ተበድረው ያ ትዳር የተባለውም ትዳር እኮ 8 ቀን እኮ አይቆይም። ወንዶቹ መጥተው እዚህ መጥተው ሴት ነው የሚቀፍሉት። ወጥተው እኮ እንደ ማንኛውም ሰው በግ ወይም ደግሞ ግመል ጠብቀው የሚበሉ አይደሉም። ይመጣሉ። ይሄ ውሃ የተባለ አረቂ አረቂያቸው ይጥፋና ማለት ነው። ሀገሪቱን እዛ ስንት ስቃይ ስንት ሲያቦኩ ኖረው የመጡ እዚህም መጥተው እንደዛ እየመሰላቸው እሱን ሲሰሩ ነው የምታገኙት። እሱንም ሲሰሩ እድል ያወጣው ከ100 እንኳ ራሱ አምስት አይሆንም እድል የሚያወጣው ማለት ነው። እዛው ተደፍቶ ይቀራል። እሱ ይደፋ፣ በራሱ ስራ ነው። እናት ግን እናት ለእናት ለዛች መከረኛ እናት እንጂ እናንተማ እኮ ስራችሁ ነው። ግማሹ መጥቶ ታህትል መከየፍ ቁጭ ብሎ አንዷን ይሸኛል፣ አንዷን ያመጣን፣ አንዷን ይሸኛል፣ አንዷን ያመጣን፣ የሴት ብር ሲቀባበል እድሜውን ይፈጃል። ያም የሴት ብር ለሱ አይጠቅመውም። ለጊዜው የቤት ኪራይ ይከፍልለታል። ይሄን አሲር እያመጣ ይሄን ለባና ይሄን አሲር ሲጠጣ እየተለወጥኩ ይመስለዋል። ግልድሙን በረዝሙ ለቆ ሸሸ ገዳሜ ሲሉ ታዩታላችሁ። አንድ ደህና ነገር እንኳ እኮ ሰርተው እስኪ እነዚህ ራያ ልጆች ተብለው ተሰድተው የምታያቸው ልጆች እስኪ አንድ ደህና ነገር ያለው ሰው አሳዩኝ። የለም እኮ፣ ቤት የለ ቦታ የለ። ስታያቸው በቃ ዝም ብለው አሸሸ ገዳሜ በየእስትራሃው እስከ መጨረሻ ሽሩጡን ለቆ ጀል ሲል ነው የምታዩት። ለእነሱ ኖሩም አልኖሩም ምንም፣ ግን ለእናት ውል የሚሰራ ሰው ለእናቱም ለአባቱም የሚጠቅም አይደለም። የሁሉ የሚሰደደው በተለይ በተለይ የራያ ሰዎች ከአሁን በፊት መጥተው ያዩት እዚህ ጋር ይሄን አሲርና ይሄን ምናምንቴ ሲነፉ ይለምዱና ኢትዮጵያ ገብተው የኑሮ ውድነት ቆቆሩን ሲያወጣው በሄደ በሳምንቱ በሄደ ገና ሳምንት እንኳ ሳይሆነው በአዲስ አበባ የሚመለሱ ስንት ነው? በአዲስ አበባ ቤተሰብ ጋር እንኳ ሳይሄዱ ሳይቀላቀሉ በአዲስ አበባ ዙሮ የሚመጡት ማለት ነው። እነዛ ለዓላማ ሳይሆን ሆዳቸው ኢትዮጵያ ላይ እነዚህ ላይ ስለማይመጣጠንላቸው ለሆዳቸው ብለው ላሲር ብለው የሚመጡ አሉ። ግን እነዛ ሰዎች ቤተሰብን ሊረዱ፣ ራሳቸውን ሊያቋቁሙ፣ ልጅ የሚያስተምሩ፣ እህት ወንድሞቻቸውን አስተምረው ከሰው እኩል የሚያረጉ በዛ ውስጥም አሉ። ሁሉም ማለት እያልኩ አይደለም። ሁሉም አይረዳም፣ ሁሉም ዝም ብሎ ነው የሚሰደደው እያልኩኝ አይደለም። አላማ አለው ግን።